ሻሎም ሻሎም። በመላው ዓለም ያላችሁ ኢትዮጵያውያን እንደዚሁም ኤርትራውያን፣ መላው የዲያስፖራ ማህበረሰብ የጌታ ሰላምና ጸጋ በያላችሁበት ለሁላችሁ ይብዛ። ሀገራችን ኢትዮጵያ 1 ሚሊዮን ዲያስፖራ በዚህ በገና በዓል ምክንያት በማድረግ ወደ ሀገራቸው ኢትዮጵያ እንዲገቡ ጥሪ አድርጋለች። በጣም ደስ የሚያሰኝ ነው። 1 ሚሊዮን ዲያስፖራ ወደ ኢትዮጵያ እንዲመጣ፣ ከሀገሩ ጎን እንዲቆም፣ ከመቼውም በላይ ፍቅር፣ መተሳሰብ፣ መደጋገፍ በሀገሪቱ ውስጥ እንዲታይ መንግስት ይህንን ጥሪ አድርጓል። በጣም የተደሰትንበትና እጅግ የወደድነው ሀሳብ ነው። ዛሬ መልእክት አለኝ። በመላው ዓለም ያላችሁ ዲያስፖራ ኢትዮጵያውያንና ኤርትራውያን የባለ 50 ጥሪ ለዲያስፖራው በሚል መሪ ቃል ቤተ ክርስቲያናችን River of Life እንደዚሁም በቤተ ክርስቲያናችን ውስጥ ያለው River TV አገልግሎት በመላው ዓለም ያሉ ዲያስፖራዎች፣ ወደ ሀገራቸው የሚገቡ ዲያስፖራዎች ለመንፈስ ቅዱስ እሳት እንዲዘጋጁ፣ እንደመጡ ላይመለሱ፣ ወደ ሀገራቸው መጥተው እንዲሁ ባዷቸውን ላይመለሱ፣ በመንፈስ ቅዱስ እሳት ሊቀጣጠሉ ጊዜው ደርሷል። ቤተ ክርስቲያን ባለ 50 ጥሪ ለዲያስፖራው ደወሉን በመደወል ትጣራለች። በዚህ ቀን ቤተ ክርስቲያናችን River of Life በታህሳስ ወር መጨረሻ ወደ ሀገራቸው ለሚገቡ የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት በዓል ምክንያት በማድረግ ወደ ቤተሰቦቻቸው ወደ ገዛ ሀገራቸው ከሚመጡ ዲያስፖራዎች መካከል በጌታ የሆኑ ቅዱሳን የክርስቶስ ወንጌል የገባቸው ዲያስፖራዎችን ለ3 ቀን በቤተ ክርስቲያናችን ልዩ ፕሮግራም ተዘጋጅቷል። River of Life ቤተ ክርስቲያን ለሚመጡ ዲያስፖራዎች 3 ቀን ለይታ የባለ 50 ጥሪ ለዲያስፖራው በሚል መሪ ቃል በመንፈስ እሳት የመለኮስ፣ በኃይል የመታጠቅ፣ እንደዚሁም ዳግመኛ ለክርስቶስ ኢየሱስ ምጽአት የሚሆን ኃይልን የምንቀበልበት ልዩ የ3 ቀን የመንፈስ ቅዱስ እሳት ለዲያስፖራው በሚል ኮንፈረንስ አዘጋጅታለች። ልብ ብላችሁ ስሙኝ። ወደ ሀገራችሁ ለመምጣት ዕቃችሁን እየሸከፋችሁ ያላችሁ ዲያስፖራ ይህ ለእናንተ መልካም ዜና ነው። ሀገራችሁ ኢትዮጵያ ገብታችሁ መልካም ገጸ ምድር አይታችሁ ጥሩ ጥሩ እሴቶችን አይታችሁ ብቻ አትመለሱ። ዳግመኛ በመንፈስ እሳት አምላኬ እግዚአብሔር ይነካችኋል። የወደቀ ተስፋችሁ ይነሳል። የታመማችሁ ብትኖሩ ተፈውሳችሁ ትሄዳላችሁ። የደከማችሁ በርትታችሁ በእግዚአብሔር መንፈስ ኃይል እንደገና ተቀጣጥላችሁ ትመለሳላችሁ። አምናለሁ በሐዋርያት ሥራ ምዕራፍ 2 ላይ በባለ 50 ቀን የወረደው ያ የመንፈስ ቅዱስ እሳት ዳግመኛ በኢትዮጵያውያንና በኤርትራውያን ላይ በዚህ የባለ 50 ጥሪ የ3 ቀን ኮንፈረንስ ላይ በብዙ ሰዎች ላይ የመንፈስ ቅዱስ እሳት ይወድቃል። የሚያበረታ፣ የሚፈውስ፣ የሚያጽናና፣ በብዙ እንቆቅልሽ ውስጥ ያላችሁ፣ በመላው ዓለም በብዙ challenge ውስጥ ያለፋችሁ ይህን ቀን miss እንዳታደርጉ። በእነዚህ 3 ቀን ዲያስፖራውን focus ያደረገ አገልግሎት ነው የምናገለግለው። በእነዚህ 3 ቀናት ውስጥ ትልቅ የመንፈስ ቅዱስ እሳት ይወድቃል። ጥር 4፣ 5፣ 6 ማለትም ሮብ፣ ሐሙስ፣ አርብ ከማለዳው 3 ሰዓት በኢትዮጵያውያን አቆጣጠር እስከ 10 ሰዓት ድረስ ልዩ የዲያስፖራ ኮንፈረንስ ተዘጋጅቷል። በእነዚህ ቀን የምናደርገው ሶስቱንም ቀን በቀን መቶ መቶ ሰው ብቻ ነው የምናገለግለው። ምክንያቱም ለእያንዳንዱ ሰው እጅ እየጫንን ነው የምንጸልየው። በመንፈስ ቅዱስ እሳት የመነካት ኮንፈረንስ ነው። ሶስቱ ቀን ላይ በተለይ የእግዚአብሔር እሳትን ስለመቀበል፣ እንደዚሁም በህመምና በእስራት ውስጥ ያሉ ሰዎች ነፃ ስለመውጣት የ deliverance የአርነት አገልግሎት፣ እንደዚሁም በመንፈስ ቅዱስ እሳት መቀጣጠልና የ impartation ጊዜ ነው የሚኖረን። የታመሙ ይፈወሳሉ፣ የደከሙ ይበረታሉ። በእግዚአብሔር መንፈስ ኃይል እንደገና ብዙ ሰዎች ይቀባሉ። አምናለሁ ለቤተሰባችሁ ታድሶ ይሆናል። እንግዲህ 300 ዲያስፖራዎችን በመንፈስ እሳት ጌታ ይነካል። ሀገራችን ኢትዮጵያ 1 ሚሊዮን ጠርታለች። በመንፈስ ዓለም አንዱ ለሺ ነውና እናምናለን። እዚህ ደርሳችሁ ስትመለሱ የታመማችሁ ተፈውሳችሁ ብቻ አይደለም የምትመለሱት፣ የእግዚአብሔርን ኃይል ተሞልታችሁ ስትመለሱ ወደ ምድራችሁ በ revival ትመለሳላችሁ። በወንጌል እሳት ትሞላላችሁ። የከበዳችሁ ነገር ሁሉ ተራግፎ ትመለሳላችሁ። ሃሌሉያ። ስለዚህ በምታዩቸው የስልክ ቁጥሮች አሁኑኑ መመዝገብ ትችላላችሁ። ማስታወስ ፈልጋለሁ፣ ምንም አይነት ክፍያ የለውም። Book የሚደረገው ለአሰራር system እንጂ ከክፍያ ውጪ ምንም አይነት entrance ክፍያ የለውም። ሶስቱንም ቀን አንድ ሰው አንድ ቀን ብቻ ነው መገልገል የሚችለው። እንግዲህ ቁጥራቸው እስከ 300 ሰዎችን ለመድረስ ነው እኛ በልባችን የመጣው። በቀን 100 ሰው ብቻ ነው የምናገለግለው። እሮብ ለምሳሌ ጥር 4 የሚገቡ ሰዎች 100 ሰው ብቻ ናቸው። ከኛ ጋር ሙሉ ቀን ይውላሉ። እስከ 10 ሰዓት አካባቢ፣ እስከ 9 ሰዓት አካባቢ እንጸልያለን። ከዛ በኋላ የሚገርም ማዕድ አንድ ላይ እንቋደሳለን። Cultural የሆነ coffee ይኖረናል። ምክንያቱም ባህላችንንም እግዚአብሔር ደግሞ ቀድሶ ሰጥቶናል። ጸሎት ብቻ አይደለም፣ ሐዋርያት ዘመን አንድ ላይ ማዕድ ይቆርሱ እንደነበረ ከጸሎቱ በኋላ በየቀኑ ሶስቱንም ቀን የምሳ የሻይ ቡና ጊዜ አለን። በ traditional coffee ceremony በጣም ቆንጆ የሻይ ቡና ጊዜ ይኖረናል። ስለዚህ አምናለሁ ከመላው ዓለም የምትመጡ በአውሮፓ፣ በኤስያ፣ በአሜሪካ፣ በካናዳ፣ ከአፍሪካ፣ ከአረብ ሀገሮች የምትገቡ ሁሉ ይሄንን መልካም የምስራች እንዳያመልጣችሁ። አንድ ቀን ለመንፈስ ቅዱስ ጥሪ ስጡ። የባለ 50 ጥሪ ለዲያስፖራው አንዷን ቀን ከዚህ ከሀገር ከምትቆዩት አንዷን ቀን በሕይወታችሁ እግዚአብሔር ታሪክ የሚሰራበት፣ እንደገና እሳቱን የሚያቀጣጥልበት፣ ደዌያችሁን የሚነቅልበት፣ ከምንም በላይ ሚሽነሪ ክርስቲያን ሆናችሁ የምትመለሱበት፣ በልሳን የማትጸልዩ ሰዎች፣ በመንፈስ ቅዱስ ያልተሞላችሁ ባለ 50 ይሆንላችኋል። በመንፈስ ቅዱስ እሳት ትጠመቃላችሁ፣ በኃይል ትሞላላችሁ። ስትመለሱ ሌላ ሰው ናችሁ። ሃሌሉያ! ትዝ ይበላችሁ የሳምሶን ቀበሮች እሳት ተለኩሰው እንደገቡ፣ ወደ ፍልስጤም ማሳ ሲገቡ የጠላቶችን ማሳ እንዳቃጠሉ፣ በመንፈስ እኛ የአዲስ ኪዳን ሰዎች ነን። ወደ ሀገራችሁ ስትሄዱ በዘመን መጨረሻ የሚሰራውን የመንፈስ አሰራር በእናንተ ውስጥ በተለኮሰ እሳት እግዚአብሔር ከምድሪቱ ላይ ያቃጥለዋል። ሃሌሉያ! የባለ 50 ጥሪ ለኢትዮጵያውያንና ኤርትራውያን ዲያስፖራ። ይህንን መልእክቴን እባካችሁ ለአንድ ሰው share አድርጉልኝ። በፌስቡክ፣ በዩቱብ፣ እንደዚሁም ደግሞ በልዩ ልዩ ሚዲያ፣ በሪቨር ቲቪ የምታዩ ወደ እናንተ የሚመጡ ቤተሰቦቻችሁ ይሄንን የባለ 50 ጥሪ ሳይካፈሉ ይሄንን አገር ለቀው እንዳይሄዱ። ወዳጆቼ፣ የናፈቃችሁ ጥብስ ፍርፍር ሊኖር ይችላል፣ ወይም coffee ceremony፣ ወይም የአገሬን ኢትዮጵያ መልክዓ ምድር ማየት እዚህና እዚህ፣ እነዚህ ሁሉ ቆንጆ ናቸው። አገራችሁን ጎብኙ። አንድ ቀን ግን፣ አንድ ቀን ግን በሕይወታችሁ ታሪክ ለሚሰራ፣ በቀጣይ ዘመናችሁ እንደገና በኃይል ለሚሞላችሁ ለመንፈስ ቅዱስ book አድርጉ። ጥር 4፣ 5፣ 6 ለ300 ሰዎች የሚሆን ለዲያስፖራዎች ማለት ነው focus ያደረገ ልዩ የጸሎት አገልግሎት፣ ልዩ የመንፈስ ቅዱስ እሳት ኮንፈረንስ ተዘጋጅቷል። አምናለሁ ብዙ ሰዎች ይህንን ትካፈላላችሁ። መልእክቱ በጤነኛ መልክና በትክክለኛ መልክ እንዲደርስ ከክፍያ ውጪ ነው። መጥታችሁ የእግዚአብሔርን ጸጋ አብራችሁን ተካፈሉ። ጌታ ኢየሱስ ክርስቶስ ስሙ ይባረክ። አሁኑኑ ደውሉ፣ ቦታ እንዳይሞላባችሁ። በአንድ ቀን 100 ሰው ብቻ ነው የምናገለግለው። ስለዚህ ዝግጅታችንን አጠናክረናል። እንደ ኢትዮጵያዊ እንደ ክርስቲያንም የምንቀበላችሁ በኢትዮጵያዊ ባህል ብሎም ደግሞ በክርስቲያናዊ እሴት ልንቀበላችሁ ቸርቻችን ተዘጋጅታለች። ቅዱሳኖች ተዘጋጅተዋል። በቤተ ክርስቲያናችን በተዘጋጀው በቸርቻችን ቅጥር ግቢ ውስጥ ነው ፕሮግራሙ የሚደረገው ጥር 4፣ 5፣ 6። ስለዚህ አብራችሁን አሳልፉ። ጌታ ኢየሱስ መልካም ነው። ደውሉልን፣ communicate አድርጉን። እግዚአብሔር ይነካችኋል። ሻሎም። የጌታ ሰላም ይብዛላችሁ።